ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም ከሰሞኑ ህዝበ ክርስቲያኑ በድምቀት የሚያከብረው በዓል ነበረ። እሱም ጥምቀት ነው። ይህን ተከትሎም እጅግ አንገብጋቢና ትልቅ ጥያቄ የሆነ ነገር ተነስቷል። ያው ሁላችሁም እንደምታውቁት በተወሰኑ ቦታዎች ላይ የተወሰኑ ረብሻዎች ነበሩ። እሱን ተከትሎም አጃይብ የሚያሰኝ ትዕይንት ታይቷል። ያ ትዕይንት ምንድን ነው? ትልቅም ጥያቄ ነው። በነገራችን ላይ ለአብዛኞቻችን ይህን ነገር መነካካት አልፈልግም። ሰምታችሁ share እንድታረጉትም ከወዲሁ እጋብዛችኋለሁኝ። መረጃውን ሳልቆራርጥም ሙሉን የማካፍላችሁ ይሆናል። በነገራችን ላይ ነገሩ ሁላችንንም ይመለከተናል። ኢትዮጵያ የታጠቀችው ዘመናዊ መሳሪያ ቴክኖሎጂ ኢላማውን ለይቶ የሚመታ በመሆኑ ሰላማዊ ዜጎች የጥቃት ሰለባ አይሆኑም ሲል ሌተናል ጄኔራል ይልማ መገርሳም ተናግሯል። በጉዳዩ ላይም እንዲሁ ዝርዝር መረጃዎችን አካፍላችኋለሁኝ። 25ቱ ለኢትዮጵያ ብሔራዊ ውይይት አመቻች ኮሚሽን ኮሚሽነርነት አብላጫ ድምፅ ያገኙ እጩዎችም ተለይተው ታውቀዋል። 25ቱ እነማን ናቸው? በዝርዝር የምንመለከታቸውም ይሆናል። የሱዳኑ ሉዓላዊ የሽግግር ምክር ቤት ምክትል ፕሬዝዳንት ጀኔራል ሞሐመድ ሐምዳን ዳግሎ አዲስ አበባ ገብተዋል። ይህን ተከትሎም ጠቅላይ ሚኒስትር ዶክተር አብይ አህመድ አዲስ አበባ ስለገቡት የሱዳን ሉዓላዊ የሽግግር ምክር ቤት በማህበራዊ የትስስር ገጻቸው አስተያየት ሰጥተዋል። ምን አሉና ከዚህ ጋር በተያያዘም ዋናው ነገሩ የሱዳን ሉዓላዊ የሽግግር ምክር ቤት ምክትል ፕሬዝዳንት ጀነራል ሞሐመድ ሐምዳን ዳግሎ ለምን አዲስ አበባ ገቡ የሚለውን በዝርዝር የምንመለከት ይሆናል። በዚህ የመረጃ ሰዓት የጠቀስኩላችሁና ያልጠቀስኩላችሁ መሰማት ያለባቸው አጫጭር ሀገራዊ መረጃዎችም ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁን እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩም። አህመድ ሀበሻም ነኝ። ሰምታችሁ ለሁሉም አጋሩት። ትልቅ ጥያቄም ነው። ሰሞኑን የኦሮሚያ ክልል ፖሊስ የኦርቶዶክስ አማኖችን ለመበተን ሲጠቀምባቸው በምስሉ ላይ የሚታዩት ብረት ለበስ ወታደራዊ ተሽከርካሪዎች እስራኤል ሰራሽ B6 Lever Around ወታደራዊ ተሽከርካሪዎች ሲሆኑም ተሽከርካሪዎቹ በአፍሪካ ውስጥ በኢትዮጵያ ብቻ የሚገኙ በወያኔ አስተዳደር ዘመን ለወታደራዊ አገልግሎት የተገዙ ነበሩም። ቁጥራቸው አምስት የሚሆኑ ከእስራኤል ተገዝተው የገቡ ሲሆን ስማቸውም Wolf Military Around ም ይባላሉ። ከእስራኤል መንግስት በተገኘ ፍቃድም ከ80% በላይ የዚህ ተሽከርካሪ አካል ከእስራኤል በማስገባት ቀሪ አካላቸው በሀገር ውስጥ በመገንባት 70 መሰል ወታደራዊ ብረት ለበስ ተሽከርካሪዎችን ለማምረት የእስራኤል መንግስት ፈቃድ ሰጥቶ የተወሰኑ ወታደራዊ መሰል ተሽከርካሪዎች ተመርተው አብይ ስልጣን እስከያዘበት ቀን ድረስም በመከላከያ ብቻ የነበሩ ወታደራዊ ደረጃ አራት ወታደራዊ ብረት ለበስ ተሽከርካሪዎችም ናቸው። ደረጃ B6 አራት ብረት ለበስ ተሽከርካሪ አገልግሎታቸው ሰራዊትን ከጥቃት ጠብቀው ከቦታ ቦታ ለማንቀሳቀስ አገልግሎት ላይ የሚውሉ ዘመናዊ ተሽከርካሪዎች ሲሆኑም እነዚህ ተሽከርካሪዎች እስከ 8 ኪሎ ግራም በሚመዝን ጸረ ተሽከርካሪ ፌንጂ ላይ ቢወጡ እንኳ በውስጡ የጫኗቸው ወታደሮች በፌንጂ ፍንዳታ እንዳይጎዱ የማድረግ እንዲሁም የስናይፐር የክላሽና መካከለኛ መሰል ጥይትን ወደ ውስጥ እንዳይገባ የመቋቋም አቅም ያላቸው በዘመናችን ካሉት ምርጥ ብረት ለበስ ወታደራዊ ተሽከርካሪዎችም አንዱ ናቸው። እነዚህ ወታደራዊ ብረት ለበስ ተሽከርካሪዎች አብይ ስልጣን እስከያዘበት ቀን ድረስም መከላከያ ብቻ የታጠቃቸው ብረት ለበስ ተሽከርካሪዎችም ነበሩ። በአሁኑ ሰዓት በፎቶ እንደሚታዩት እነዚህ ብረት ለበስ ተሽከርካሪዎች የኦሮሚያ ፖሊስና የኦሮሚያ ልዩ ኃይል ታጥቋቸዋል። ከኦሮሚያ የክልል የጸጥታ ተቋማት ውጭ ማንኛውም ክልል እነዚህን ብረት ለበስ ወታደራዊ ተሽከርካሪዎች የታጠቀ የለምም። እነዚህ ለመከላከያ ሰራዊት ብቻ እንዲታጠቃቸው የተፈቀዱ የጦር መሳሪያዎችና በርካታ መከላከያ ሰራዊትን ሕይወት ሊታደጉ የሚችሉ የጦር መሳሪያዎች እንዴት የኦሮሚያ ልዩ ኃይልና ፖሊስ ሊታጠቃቸው ቻለ? ትልቅ ጥያቄ ስለሆነ ሁላችሁም በምትችሉት መንገድ share አድርጉት። ጋዜጠኛ ፋሲል የኔዓለምም እንዲህ ይላል። መንግስት ህዝብን አንድ ለማድረግ ከመሞከሩ በፊት በቅድሚያ ራሱን አንድ ማድረግ አለበት። አንደኛው የመንግስት አካል ስለ አንድነት ይሰብካል፣ ሌላኛው የመንግስት አካል ስለ ልዩነት ያወራል። አንደኛው አካል ይገድላል፣ ሌላኛው የመንግስት አካል ደግሞ ያወግዛል። መንግስት የሆነ ጊዜ ላይ በሰለ ሲባል፣ ሌላ ጊዜ ላይ ደግሞ ጥሬ ሆኖ ይገኛል። ህዝብ ምን አይነት መንግስት እንዳለው ለመገመት እንኳ ተቸግሮ ግራ ተጋብቶ ይገኛል።
አንድ ወጥና የሚገመት መንግስት ናፍቆት ሲባዝንም ይታያል። እንደ ብልጽግና መንግስት በቃል ብቻ ልክ የለሽ ህዝባዊ ድጋፍ ያገኘ፣ ነገር ግን ቃሉን ወደ ተግባር መለወጥ ተስኖት ድጋፉን በየመንገዱ እያንጠባጠበ የሚሄድ መንግስት አላየሁምም ይላል። በሌላ ዜናም ኢትዮጵያ የታጠቀችው ዘመናዊ መሳሪያና ቴክኖሎጂ ኢላማውን ለይቶ የሚመታ በመሆኑ ለሰራዊቱ ዜጎች የጥቃት ሰለባ አይሆኑም። ሌተናል ጄኔራል ይልማ መርዳሳም አየር ኃይላችን የታጠቀው መሳሪያና ቴክኖሎጂ ኢላማውን ለይቶ የሚመታ በመሆኑ ሰላማዊ ዜጎች የጥቃት ሰለባ ሊሆኑ አይችሉም ሲሉ የአየር ኃይል ዋና አዛዥ ሌተናል ጄኔራል ይልማ መርዳሳ ተናገሩም። አሸባሪው ህወሓት የኢትዮጵያ አየር ኃይል ሰላማዊ ዜጎች ላይ ጥቃት እየፈጸመ ነው ሲል የሚያቀርበው ውንጀላ ከእውነት የራቀ ነውም ብለውታል። በቅርቡ በአገር አቀፍ ደረጃ በተካሄደው ደማቅ መርሃ ግብር በኢትዮጵያ ላይ የተቃጣውን የህልውና አደጋ በመመከት የላቀ አፈጻጸም ላስመዘገቡ የመከላከያ ሰራዊት አባላት እውቅናና ሽልማት ማበርከቱም ይታወሳል። በመርሃ ግብሩ የኢትዮጵያ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ አብይ አህመድ የላቀ አመራርነት ላስመዘገቡ የጦር መኮንኖች የአድዋ ጀግና ሜዳ ላይ የሸለሙ ሲሆንም ከነዚህ መካከል የአየር ኃይል ዋና አዛዥ ሌተናል ጄኔራል ይልማ መርዳሳም አንዱ ናቸው። ሌተናል ጄኔራል ይልማ ከጦር መኮንንነት በተጨማሪም ምርጥ አብራሪ መሆናቸውም በሽልማት መርሃ ግብር ላይ ተገልጿልም። ሌተናል ጄኔራል ይልማ መርዳሳ ከኢዜአ ጋር ባደረጉት ቆይታም አገራዊ ለውጡን ተከትሎ የአየር ኃይሉን ዝግጁነትና ብቃት የሚያጎለብቱ የለውጥ ተግባራት መከናወናቸውንም ገልጸዋል። አየር ኃይሉ በኢትዮጵያ የአየር ክልል ከየትኛውም ወገን የሚቃጣን ጥቃት ለመመከትና አጻፋዊ እርምጃ ለመውሰድ በሙሉ ቁመና ላይ እንደሚገኝም ተናግረዋል። በሌላ ዜናም 25ቱ ለኢትዮጵያ ብሔራዊ ውይይት አመቻች ኮሚሽን ኮሚሽነርነት አብላጫ ድምፅ ያገኙ እጩዎችም አንደኛ ዶክተር ሰሚር የሱፍ፣ ሁለተኛ ሼህ ሀጂ ኢብራሂም በኢትዮጵያ የኦሮሚያ መጅልስ ፕሬዝዳንት የሀገር ሽማግሌም፣ ሶስተኛ መጋቢ ሐዲስ እሸቱ አለማየሁ ከኦርቶዶክስ ተዋሕዶ ቤተ ክህነት መምህር፣ አራተኛ ፕሮፌሰር መሐመድ ሀቢብ፣ አምስተኛ አቶ ለማ መገርሳ፣ ስድስተኛ አቶ ሀቢብ መሐመድ ያዩ የቀድሞው የአሰብ ራስ ገዝ የመከላከያ አስተዳደር መምህር ኃላፊ የሱልጣን መሐመድ ያያ ልጅም፣ ሰባተኛ ዶክተር አሚር አማን የቀድሞ የጤና ጥበቃ ሚኒስተር፣ ስምንተኛ ረዳት ፕሮፌሰር አደም ካሚል፣ ዘጠነኛ አባገዳ በየነ ሰንበቴ፣ 10ኛ የትነበርሽ ንጉሴ ከኢትዮጵያ የሕግ ባለሙያና የአካል ጉዳተኛ መብቶች ተሟጋችም ናት። 11ኛ ጠበቃ ተማም አባቡልጉ፣ 12ኛ አቶ አብዱልዋጼ አመንዲዲ የዩኒቨርሲቲ መምህር የተለያዩ ኮሌጅ ትምህርት ቤት ፕሬዝዳንትም፣ 13ኛ አትሌት ደራርቱ ቱሉ፣ 14ኛ አቶ ኡመር አብዱረዛቅ የህዝበ ሙስሊም መፍትሄ አፈላላጊ አባል፣ 15ኛ አቶ ጀማል አህመድ የሚድሮክ ዋና ስራ አስፈጻሚ፣ 16ኛ ዶክተር ፋኢዛ መሐመድ ቃሲም የዩኒቨርሲቲ መምህር ተመራማሪና አሰልጣኝ፣ 17ኛ አቶ መህዲ አህመድ ገዳዲ በጃፓን፣ በኢንዶኔዥያ፣ ፊሊፒንስ አምባሳደር የዩኒቨርሲቲ መምህር በአፍሪካ የውጭ ጉዳዮች የውጭ ጉዳይ ሚኒስተር አማካሪም፣ 18ኛ ወይዘሮ መዓዛ ብሩ፣ 19ኛ ፕሮፌሰር ያዕቆብ ኃይለማርያም፣ 20ኛ ሐጂ ሁሴን ላለመዲ ሐምዛ በተለያዩ ጊዜያት የአገር ሽማግሌ በመሆን ያገለገሉ፣ 21ኛ ኡስታዝ አህመዲን ጀበል፣ 22ኛ አቶ አንዳርጋቸው ጽጌ፣ 23ኛ አርቲስት አበበ ባልቻ፣ 24ኛ ጋዜጠኛ ሰይዱ ካየር፣ 25ኛ አቶ በለጠ ባሹ የሀገር ሽማግሌም። የኢትዮጵያ ብሔራዊ ውይይት አመቻች ኮሚሽን ሀገራዊ ውይይቶች እንዲጎለብቱና ተቀባይነት እንዲያገኙ ነፃና ገለልተኛ ተአማኝነት ያለው ብቃትና የሀገሪቷን ታሪክ ወቅታዊ ፖለቲካ በማገናዘብ አስቸጋሪ ዘላቂ መፍትሄዎች እንዲቀርቡ የሚጠበቁ ሲሆንም ላለፉት ሳምንታት በትስስር ገጻቸው FB ላይ በግል የመልእክት ማስቀመጫዎች ከተለያዩ የማህበረሰብ ክፍሎች ወዘተ ያስነበቧቸውን የሀገራዊ ምክክር ኮሚሽን ኮሚሽነሮች እጩዎችም ናቸው። በሌላ ዜናም የሱዳን ሉዓላዊ የሽግግር ምክር ቤት ምክትል ፕሬዝዳንት ጄኔራል ሞሐመድ ሐምዳን ዳግሎ አዲስ አበባ ገቡም። የሱዳን ሉዓላዊ የሽግግር ምክር ቤት ምክትል ፕሬዝዳንት ጄኔራል ሞሐመድ ሐምዳን ዳግሎ አዲስ አበባ ሲገቡም የመከላከያ ሚኒስተር ዶክተር አብርሃም በላይና የብሔራዊ ደህንነት አገልግሎት ዋና ዳይሬክተር አቶ ተመስገን ጥሩነህ አቀባበል አድርገውላቸዋል። ይህን ተከትሎም ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያና ሱዳን ህዝቦች ትልቅ ታሪካዊ ትስስር ያላቸው መሆናቸውን ገልጸው የሱዳን ሉዓላዊ የሽግግር ምክር ቤት ምክትል ፕሬዝዳንት ጄኔራል ሞሐመድ ሐምዳን ዳግሎ አዲስ አበባ መግባታቸውን ተከትሎም ጠቅላይ ሚኒስተሩ በትዊተር ገጻቸው እንኳን ደህና መጣችሁ መልእክትም አስተላልፈዋል። ከዚሁ ከሱዳን ጋር በተያያዘም ሱሌይማን አብደላ እንዲህም ይላል። የውስጥ ችግራችን እንዳለ ነው። አጀንዳ እየተቀያየረ የሚሰጠን አጀንዳ ብዙ ነው። ይህም እንዳለ ሆኖ ታማኝነት፣ አሸናፊነታችን ዛሬም እንዳለ ነው። የሱዳኑ ኑባህ ጎሳ ከግብፅ የቅኝ ገዢ መሪ ሞሐመድ አሊ ጋር 3 ዓመት የቆየ ውጊያ ካደረገ በኋላ አስታራቂ የተባሉ አገሮች ሸምግለው አልስማማም ሲሉ ለአሸማጋይነት የተጠሩት አጼ ሚኒሊክ ነበሩ። ስንት የአረብ አስታራቂ ባሉበት ዘመን ነበር የሀበሻው ንጉሥ አጼ ሚኒሊክ እንዳስማሟቸውም ሱዳኖች መልእክት የላኩት። ኃይለሥላሴ የአሁኗ ደቡብ ሱዳን ከሱዳን እንዳትገነጠል አንዲት ሱዳን እንድትኖር ሰባት ጊዜ አሸማግሏል። በእኛ ዘመን የሱዳን መበታተን የታደገው ዶክተር አብይ አህመድ ነበር። በ2019 ሱዳን በመፈንቅለ መንግስት ስትናወጥ፣ ሰላሟ ተናግቶ ነገሮች ሲቀያየሩ የሱዳን ፖለቲከኞች በአብይ አሸማጋይነት ተስማምተው መንግስት መስርተውም ነበር። መጨረሻ ላይ ጄኔራሎቹ በግብፅና በአሜሪካ ፍቅር ወድቀው አሁን መንግስት አልባ ለመሆንም በቅተዋል። 27 ቀን መንግስት የሌላት ብቸኛው ሀገር ሱዳን ሆናለች። እስካሁን ድረስ መሪ ለመምረጥ ተቸግራ እየታመሱ ነው። በዚህ መሃል ግን አንድ የሱዳን አውሮፕላን ከካርቱም በሮ አዲስ አበባ ገባም። የያዘው የልዩ ፈጥኖ ደራሹ አዛዡ አህሜቲ ሞሐመድ ሐምዳን ጋድሎን ነው። ከውይይታቸው በኋላ አላልሚ ሱዳን የሚከተለውንም ዘግቧል። የግብፁ ፕሬዝዳንት ሲሲ ከካይሮ ካርቱም ሲበር የካርቱም ተወካይ ዳግሎ ወደ አዲስ አበባ በሯል። ነገሮች የተቀያየሩ ይመስላሉ። ሱዳን ከዚህ በኋላ የግብፅ አሸማጋይነት አልቀበልም ብላለች። ኢትዮጵያ ወደ ቤቷ ተመልሳለች ሲል ነው 9 ሚሊዮን ተከታይ ባለው የፊት ገጹ የዘገበው። በራስ መተማመን፣ ራስህን ሆኖ መቆም፣ መከራህን የሚሸከም ጫንቃ መገንባት እንዲህ ያስከብራል። ትናንት ተበታተኑ ብለው ሲሳለቁብን የኖሩ ሰዎች ዛሬ ለአሸማጋይነት እቤታችን መጥተዋል። ሱሌይማን አብደላም። የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር መረጃዎች እንገናኛለን። በያላችሁበት መልካሙን ሁሉ ለእናንተ ተመኘሁ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።